ሰላም፣ እንዴት ናችሁ? የዚህ ቪዲዮ ተከታታዮች፣ ዛሬ ደግሞ ከባለፈው ሳምንት ወር ደግሞ ከባለፈው ቪዲዮ ቀጥለን የምናየው ወደ part 2 ነው። Part 2 ደግሞ wall setting እና እንዴት wall ኦችን ArchiCAD ላይ እናስገባለን የሚለውን ነገር እናያለን። Okay፣ አብራችሁን ቆዩ። Okay፣ ባለፈው እንደምታስታውሱት በ part 1 grid ን እንዴት manage አድርገን እዚህ ጋር እናስቀምጣለን የሚለውን ነገር አይተን ነበር። ዛሬ ደግሞ እያንዳንዱ wall የሚያርፍበት ቦታ ላይ እንዴት wall ማስገባት እንችላለን የሚለውን ነገር እናያለን። በመጀመሪያ wall የት ነው ያለው? እዚች ጋር ዲዛይን የምትለውን ጠፍቶ ከሆነ፣ ኮምፒውተራችሁ ላይ እዚህ ጋር ጠፍቶ ከሆነ ይችን drop down box ኧን click ስታደርጉ wall የሚል ይመጣላችኋል። እዚህ ጋር wall ን እዚህ ጋር click ስናደርግ አንዴ የ wall እዚህ ጋር እያንዳንዱ የ wall setting ኦች እዚህ ጋር እናገኛቸዋለን። እዚች ጋር የ wall ኧን አንዴ click ስናደርጋት የ wall height፣ wall ኡ direction ኑ ከ column በስተግራ በኩል ወይ center ላይ or ደግሞ በቀኝ በኩል፣ በላይ በኩል፣ በታች በኩል የሚሉ ነገሮች እዚህ ጋር እናስተካክላለን። ሌላ እንደገና የ wall ኡ thickness። Wall ኡ thickness እንግዲህ አብዛኛው ጊዜ wall ኦች የሚሰሩት በ bricks or ደግሞ HCB ነው። እኛ ሀገር ላይ አብዛኛው ጊዜ HCB more እንጠቀማለን። ከ stone wall or ደግሞ ከ shear wall ስንሰራ፣ sorry፣ የ retaining wall ስንሰራ stone masonry ዎች አብዛኛውን ጊዜ ለሱፐር ስትራክቸሮች፣ ለሰብ ስትራክቸሮች፣ ለሱፐር ስትራክቸሮች HCB ነው የምንጠቀመው። ስለዚህ ለ external wall ደግሞ የምንጠቀምባቸው አብዛኛውን ጊዜ ባለ 20 ሳንቲም ናቸው። በነገራችን ላይ HCB ባለ 20 ሳንቲም አለ፣ ባለ 15 ሳንቲም አለ፣ ባለ 10 ሳንቲም አለ። Length ነው width ኡ ያው ስታንዳርድ ስለሆነ አይቀየርም። የሚቀየረው ምንድን ነው? ባለ 20 ስንፈልግ 20 ማድረግ ነው thickness ኡን፣ ባለ 10 ስንፈልግ 10፣ ባለ 15 ስንፈልግ ባለ 15 ማድረግ ነው ማለት ነው። ስለዚህ እኔ external wall ለመስራት ነው መጀመሪያ ያሰብኩት። ይችንን 20 አድርጋታለሁ ማለት ነው። ሌላ current story፣ የ current story ው height ኡ ስንት ነው? Height ኡ ከመነሻው እስከ ላይኛው ጥግ ድረስ ወይ ደግሞ እስከ መጨረሻው ድረስ ያለው height ኡ ስንት ነው? As you remember, before story height ስናስተካክል ምን ነበር ያደረግነው? 3 3 ሜትር ነበር የሰጠነው። Ground floor 3 ሜትር፣ first floor 3 ሜትር እና እስከ roof ድረስ ማለት ነው። ስለዚህ ያንን ራሱን እዚህ ጋር እንደግመዋለን። 3 ሜትር 3 ሜትር or ደግሞ 300 ሚሊ ሜትር እንትኑን unit ኡን ስናስተካክል ባለፈው በሴንቲሜትር ስለነበር እዚህ ጋም feet እንዳደርግ በሴንቲሜትር እናደርጋለን። ሌላ እንደገና wall ኡ እንዴት ነው? Straight ነው ወደ ላይ የሚወጣው or ደግሞ በሆነ angle slant አድርጎ ነው የሚሄደው or ደግሞ እንደ retaining wall እንደዚህ ከላይ በትንሽ thickness ጀምሮ or ደግሞ እንደ dam፣ ብዙ ጊዜ dam ሲሰራ ከላይ በትንሽ thickness ወደ ታች ደግሞ እየጨመረ ይሄዳል ማለት ነው። Or ደግሞ እንደዚህ አይነት view፣ ብዙ ጊዜ እንደዚህ አይነት view ዎች የሚመጡት በራሳችን wall create አድርገን ስንሰራ create የምናደርጋቸው wall ኦች ናቸው እንደዚህ አይነት view የሚኖራቸው ማለት ነው። ስለዚህ እኛ straight ስለሚወጣ እችን straight የምትለውን እንመርጣለን። ሌላ እንደገና ሞዴሉ እዚህ ጋር ያለው በተለያየ ነገር ማድረግ፣ color ኡም የተለያየ ማድረግ እንችላለን። እስኪ ለመነሻ ያክል okay፣ stucco white or stucco whatever ሌላውን ነገር እናደርገውና እስኪ stucco surface stucco white የሚለውን እንምረጥለት። ሌሎችም setting ኦችን እዚህ ጋር እቺን drop down box ኧን እቺ ጋር click በማድረግ ወደ ታች ማስተካከል እንችላለን። ያን ስንሰራ እያንዳንዱ ስንሰራ ስለምናገኘው የሚያስፈልገን ቦታ እየሄድን setting እናስተካክላለን። እንደ መነሻ ያክል ግን እቺን ground floor ላይ ነው እየሰራን ያለ ነው። አሁን wall ኡን እየሰራን ያለ ነው ground floor ላይ ነው። እቺን ground floor እናደርጋታለን ማለት ነው። ሌላው እዚህ ጋር ያለው structure ይሄን መቀየር እንችላለን። የፈለግነውን ነገር እዚህ ጋር ማድረግ እንችላለን ማለት ነው። እኛ ለምሳሌ ይሄን whatever ደስ ያለን ነገር እዚህ ጋር እናደርግና በማንኛውም ሰዓት መቀየር ስለምንችል እዚህ ጋር ለምሳሌ structure የሚለውን ነገር እንምረጠው። Okay፣ እዚህ ጋር okay ብለን እንወጣለን። እዚህ ጋር አንድ ያላስተካከልናት ነገር አለች። ይቺን show on story የምትለውን or relevant story or ደግሞ one story የሚለውን ነገር check እናደርጋለን። እዚህ ጋር home story only and all relevant story የሚለውን ይቺን home story only እናደርጋታለን ማለት ነው። Okay፣ floor plan display፣ show projection የሚሉ ነገሮች ይሄንን ማስተካከል እንችላለን። እንደዚህ እያደረግን projected፣ projected with overhead፣ cut only፣ symbol cut የሚሉት ነገሮች አሉ። እቺን projected የምትለውን ነገር እንምረጣት። Whatever እያንዳንዱ ነገር እየሰራን የሚያስቸግረን ነገር ሲመጣ or ደግሞ setting ኡ ያልተስተካከለ ሲሆን እየገባን ስለምናስተካክል ችግር የለም። Okay፣ ወደ ቀጥታ ወደ wall ወደ ማስገባት or ወደ wall ወደ መሳሉ እንሂድ። በነገራችን ላይ ይሄ አብዛኛውን ጊዜ እንደምናውቀው AutoCAD ነው ብዙ ጊዜ floor plan ለመስራት የምንጠቀመው። ይሄ ግን በጣም ለየት የሚያደርገው AutoCAD ላይ አንድ መስመር ሰርተን ያን ኮፒ አድርገን ምናምን ነው wall የምንሰራው። ይሄ ግን wall ስንለው ራሱ wall ኡን ይሰራልና ማለት ነው። Okay፣ wall አልን። እዚች ጋር ተነስተን ከ column ኗ ጫፍ ተነስተን እስከዚህ ድረስ። Okay፣ እዚህ ጋር እንደምታዩት ተገለበጠብን ወደ ላይ። ቅድም እንዳልኳችሁ direction ኑ ወደ ላይ ሊሆን ይችላል፣ ወደ ታች ሊሆን ይችላል፣ ወደ ግራ ወደ ቀኝ የሚለው ነገር ስላለ እቺን እንመርጥና እቺን መቀየር ነው፣ ወደ ታች በኩል direction ኗ እንድትዞር ማድረግ። Okay፣ እቺ ጋር wall እንገባለን። እቺን በደንብ ከ column ኗ መጠጋቷን check ማድረግ አለብን። ይሄን ወደ ታች እንገለብጠዋለን። ችግር የለም፣ ጨርሰውና ስለን አንድ ላይ መርጠን እንገለብጠዋለን። Okay፣ arrow መረጥነው። Shift ተጭኜ እችንም ልምረጣትና እችን እዚህ ጋር መገልበጥ ወደታች። Okay፣ እንደዚህ እያደረግን ሁሉንም wall ኦች እንስላለን ማለት ነው። Wall እዚህ ጋር wall እንገባለን። ይሄው እቺ column ኗን ጫፍ ይዘን እችን እንደዚህ እናዙራትና፣ sorry፣ እችን ወደዚህ፣ እችን direction እናዙራትና ይሄው shift ይሄ እንደዚህ ወደዚህ ወደዚህ እያለ የሚያስቸግር ከሆነ or ደግሞ 90 ዲግሪውን የማይጠብቅ ከሆነ shift መጫን ነው። ቀጥታ ራሱ መጥቶ 90 ዲግሪውን ይጠብቅልናል ማለት ነው። Shift መጫን፣ ይሄው shift ን ተጭነን ይሄው እስከ column ኑ ጫፍ ድረስ እስኪያሳየን ድረስ ይሄን zoom out እያደረግን zoom in እያደረግን ይሄን ወደ ታች ማስገባት እንችላለን። ጫፍ እዚህ ጋር ወይም ደግሞ በ mouse ኣችን scroll ኗን ወደ ውጭ በማሽከርከር ማምጣት እንችላለን ማለት ነው። ይሄ straight እንደሆነ ቅድም እንደነገርኳችሁ እንደምጫነው shift ን ስንጫን ራሱ መጥቶ straight ላይ በ90 ዲግሪ መጥቶ ይገጥምልናል ማለት ነው። ይሄው okay። The same thing for all። እዚህ ጋር ያለውን እዚህ ጋር ይችን እንገለብጣትና ይችኛዋን shift ተጭነን straight እናደርጋታለን ማለት ነው። Okay፣ ይችኛዋን zoom in እያደረግን ይችኛዋን እስከ መጨረሻዋ ድረስ እንሄዳለን ማለት ነው። እስከ column ኗ ጫፍ ድረስ whatever floor plan ኣችን ላይ ያለበት wall ያለበት በሙሉ external wall ኡን እንስላለን፣ እናስቀምጣለን። ብዙ ጊዜ ያው ባለ 20 ስለምንጠቀም ነው 20 ሳንቲሜትር ያደረግኩት። እችኛዋን እቺ ጋር ቀይራትና እችን ጫፏን ይዘን አሁንም፣ sorry፣ እችን እናድርግለት። Okay፣ እስከ column ኗ ጫፍ ድረስ እችን zoom in እያደረግን በደንብ ይኸው ይሄ እንደዚህ እንደዚህ እያለ የሚያስቸግረን ከሆነ shift መጫን። Okay፣ wall ያለበት ቦታ እዚች ጋር እነሳለን። እስከ መጨረሻው shift እንጫናለን። ይሄው ይሄው okay፣ external wall ኣችን እንደዚህ በዚህ በሚመስል መልኩ ጨረስን። አሁን እያንዳንዱ ክፍልፋይ ያለበት፣ እዚህ ጋር ክፍልፋይ ያለበት በሙሉ internal wall ኣችንን እንሰራለን። Internal wall ቅድም እንደነገርኳችሁ ብዙ ጊዜ ባለ 15 ሳንቲም or ደግሞ ባለ 10 ሳንቲም ነው ሊሆን የሚችለው። እስኪ ባለ 10 እናደርግና እንሞክረው። Wall እንሂድ። እዚህ ጋር height ኡ ሳንነካ እችን 10 ማድረግ ብቻ፣ 10 ማድረግ ብቻ ማለት ነው። Okay፣ እዚህ ጋር center እንነሳ። ብዙ ጊዜ ያው ከ center ስለሚነሳ ነው internal wall። እችን center ጠብቆልናል አልጠበቀልንም። ስለዚህ እችኛዋን center ማድረግ፣ sorry፣ እችን እንምረጣትና ይሄው ከዛ center ማድረግ ማለት ነው። Okay፣ እያንዳንዱ ከ center ተነስተን፣ sorry፣ column መረጠብን። ያልፈለግነው ቦታ ሲመረጥብን escape እንላለን። Or ደግሞ እዛ ጋር ሄደን arrow እንነካለን ማለት ነው። Arrow እንነካለን።
ስለዚህ sorry፣ እዚህ ጋር wall አልመረጥኩማ፣ wall እንበላት እና ይችን ይሄው እስከዚህ ጫፍ ድረስ wall ያለበት፣ internal wall አለበት በምንለው ሁሉ እናስገባለን ማለት ነው። ይሄው Column ኗን ጫፍ እየያዝን straight shift ን እየተጫን straight እያደረግን እስከ column ያለበት፣ sorry፣ ክፍልፋይ ያለበት ቦታ ወይም ደግሞ partition ያለበት ቦታ ላይ ይሄን ለአሁኑ ያክል እነዚህ እናስቀምጥና እናስተካክላቸዋለን። Okay፣ ለምሳሌ external wall ኡ እንደ አንድ እንዲሆንልን ከፈለግን፣ external wall ኡ ብቻ እንደ አንድ እንዲሆንልን ከፈለግን ወይም ደግሞ አንድ ላይ ስንጫነው external wall ኡ እንጫንልን፣ አንዴ እንምረጠው። እቺ ጋር ወጋ እንግባና እችን select እያንዳንዱ shift እንጫን። አብዛኛው ጊዜ እንደምታውቁት ካሁን በፊት file select ለማድረግ or ደግሞ የሆነ ነገር select ለማድረግ አንዱን ተጭነን control ስንጫን ነበር ሌላውን የሚጫነው፣ ሌላውን select የሚያደርግልን በአንድ ላይ ማለት at the same time። አሁን ግን በዚህ ሶፍትዌር ላይ shift ነው የምንጫነው። Shift ን ስንጫን የፈለግነውን ነገር መምረጥ እንችላለን ማለት ነው። አሁን external wall ኦችን በሙሉ ልምረጣቸው። ስለዚህ external wall ኦቹን በሙሉ ልምረጣቸው እና ይሄው external wall ኦቹን በሙሉ መረጥኳቸው ማለት ነው። Okay፣ ስለዚህ external wall ኡ እንደ አንድ እንዲቆጥርልን ስንፈልግ እዚች ጋር edit ውስጥ እንገባና ምን እናደርጋታለን? Edit ይላል፣ grouping የሚለው ጋር ገብተን group እናደርገው ደግሞ ቀጥታ control plus G ስንጫን group ያደርግልናል። ይሄን group ያደረገልን ungroup ማድረግ እንችላለን፣ or ደግሞ ወደ ነበረበት መመለስ እንችላለን። ወደ ነበረበት ለመመለስ control plus shift plus G or ደግሞ እዛው edit ላይ ገብተን grouping ላይ ገብተን እቺን ungroup እናደርጋታለን ማለት ነው። Ungroup አድርገን escape ስንለው normal ወደ ድሮ ይመለሳል። Okay፣ ሌላው እንደገና ለማጥፋት እዚሁ ያልፈለግነው wall ካለ ለማጥፋት ከፈለግን ቀጥታ እንሄድና ይሄው እዚህ ጋር ገብተን select አድርገን delete የምትለውን ነገር or ደግሞ right click አድርገን እዚሁ delete እንነካዋለን ማለት ነው። Or edit ውስጥም ገብተን delete ማድረግ እንችላለን። በተለያየ አማራጭ ደስ ባለን ወይም ደግሞ ስራ በሚያቀልልን እና ደግሞ ማቅለል ብቻ ሳይሆን በሚያፈጥንልን መንገድ መጠቀም እንችላለን። Delete እንለዋለን። Okay፣ ሌላው እንደገና እችን wall ተጠቅሜ እችን wall select አደረኳትና ይሄ ክፍት ነው። ከዚህ እስከዚህ ይሄን ከዚህ wall እስከዚህ wall ለመግጠም ከፈለግኩኝ እችን wall ኧን ጫፏን እችን ጥቁር የምትበራው ትታያችኋል። እዚህ ጋር እቺ ጥቁሯ፣ እቺ ጥቁር የ wall ኡ ጫፍ ላይ ነው። እችን click ሳረጋት፣ አንድ ጊዜ click ሳረጋት እዚህ ጋር እንደምታዩት ምን ይመጣልናል? Extend ይመጣል። Drag or ደግሞ extend አድርገው፣ rotate አድርገው፣ እዚህ ጋር ደግሞ mirror አድርገው፣ እዚህ ጋር ደግሞ elevate አድርገው ወደ ላይ ያወጣው። ይሄ ደግሞ multiply አድርገው ደግሞ ይሄን wall ብዙ ጊዜ multiply or ደግሞ አብዛው ይለኛል። እዚህ ጋር ደግሞ stretch አድርገው ይለኛል። ስለዚህ stretch የምትለውን ነገር በመርጣት ከጀመርንበት ጀምሮ እስከሆነ ድረስ ምን ያደርግልናል ማለት ነው? Stretch ያደርግልናል። እዚህ ጋር ይሄም drag አድርገው ይላል። እችን stretch ነው የምመርጠው። እዚህ ጋር ይዤ okay፣ ይሄው እስከ ድረስ ማለት ነው። እስከዚህኛው ድረስ አያችሁታ። Stretch ያደረገው፣ እዚህ ጋር stretch ያደረገው። መልሼ ይሄን undo ማለት እችላለሁ፣ or ደግሞ ማጥፋት እችላለሁ። Whatever፣ undo ብለው እንዳልነበር ይሆናል። እንደው ደግሞ እንደ ቀደመው ባህሪ ይዛል ማለት ነው። Okay፣ እያንዳንዱን አሁን wall ኣችን አሁን ባለ 10 ነው፣ ባለ 10፣ ባለ ስንት ነው የሚለውን ነገር check ማድረግ እንችላለን። ለምሳሌ እዚህ ጋር ገብተን right click ከዛ wall selection setting ስንል wall ኡን እያንዳንዱን ባህሪ፣ እያንዳንዱን የ wall ኡን ጸባይ or ደግሞ የ wall ኡን ባህሪያት ያሳየናል። እዚህ ጋር 300 ነው height ኡ ይለናል። እዚህ ጋር ደግሞ center ላይ ነው፣ ከ column ኡ center ነው ያረፈው። እዚህ ጋር እንደምታዩት ከ column ኡ center ነው ያረፈው። Straight ነው የሚወጣው ወደ ላይ። ሌላው እንደገና ደግሞ color ኡ cut fill ኡ እዚህ ጋር masonry block ነው ይለናል። እያንዳንዱ ነገር ያሳየናል ማለት ነው። እዚህ ጋር ሞዴሉ ስንገባ እዚህ ጋር stucco surface stucco white ነው wall ኡ ይለናል። እያንዳንዱ ነገር check ማድረግ እንችላለን። Okay፣ escape እንለዋለን የመረጥነው እንዲለቅልን። Okay፣ ሌላው እንደገና እዚሁ እንዳለ የ wall ኡን ማየት እንችላለን። Wall ኡን ስናይ ምንድን ነው የመጀመሪያ ጥቅሙ እንዳልኳችሁ 3D መስራቱ ነው። በራሱ 3D መስራቱ ስራን በጣም ያቀልልናል። ከዚህ ጋር right click አድርገን go to ብለን ወደ ምን ሂድ፣ ወደ open 3D window የሚለውን ነገር ስናየው 3D window ውን ከፍተህ አሳየን አልኩት። ይሄው ነው 3D። Okay፣ እዚህ ጋር ይሄኛው wall የሳል እነዚህ internal wall ኦች ናቸው። እነዚህ internal wall ኦች ናቸው። እዚህ ጋር ጥቁር ጥቁር or ደግሞ እንደ gray color ያላቸው ማለት ነው። እዚህ ጋር stucco surface stucco white ብለን የመረጥንላቸው ወደ white። እዚህ ጋር ይሄ እንደዚህ ከ wall ና በ wall ኡና በ wall ኡ መካከል ይታያችኋል። Column ኑ አጭር ነው። መጀመሪያ by default ነበር column ኑን ያስገባ ነው የ column ኑን height። ስለዚህ ወደ go to right click አድርገን እዚህ ጋር go to floor plan እንሂድና floor plan ከሄድን በኋላ wall ኦቹን እንምረጣቸው፣ sorry፣ column ኦቹን እንምረጣቸው። Column ኦቹን ስንመርጥ አሁን እዚህ ጋር ይሄ column ኑ መረጥኩት። እያንዳንዱ column እንደዚህ እያደረኩ ብሰራ time waste ያደርጋል። ስለዚህ ምን አደርጋለሁ? እዚህ ጋር arrow ጋር ልግባ or ደግሞ escape ልበልና column የምትለውን አንዴ click አድርግና ምን አደርጋለሁ? Column የምትለውን አንድ ጊዜ click ካደረግኩ በኋላ control A or control plus A ስጫን ሙሉ column ኦቹ እንደምታያቸው ተመረጡ ማለት ነው። ስለዚህ right click አድርግና column selection setting or እዚህ ጋር እንዳለ ችን column ኗን ማስተካከል ይችላል። Or ደግሞ column selection setting የምትለውን ነገር እነካና እች ጋር 3 ሜትር column ኗ 3 ሜትር or 300 ሚሊ ሜትር 30 በ30 የሆነ column color ኡን whatever መቀየር stucco surface stucco concrete ይለናል እዚህ ጋር። እኛ ደግሞ ሌላ የፈለግነውን color እዚህ ጋር paint 06 ወይ እያንዳንዱ paint ኦች የራሳቸው የሆነ እንትን አላቸው፣ ኮድ አላቸው፣ 06፣ 07፣ 08 ምናምን የሚባሉ። ለምሳሌ 06ን ባደርግ እዚህ ጋር እንደዚህ ይሆናል ማለት ነው። ስለዚህ escape ብዬ right click go to 3D ከማለቴ ሌላ አጭር መንገድ ላሳያችሁ። Control, sorry, control የሚለውም ዝም ብሎ F3 ን ብቻ በመጫን 3D ማምጣት ይቻላል ማለት ነው። F3 ን ብቻ ነው የዚህ ይኸው እንደምታዩት 3D ያሳየናል። እዚች ጋር pan የምትላለች፣ pan ከነካው ከቦታ ቦታ ለማንቀሳቀስ ነው የሚጠቅመኝ። Escape ብዬ እቺ ጋር orbit የምትላለች፣ orbit ን ከነካው ደግሞ እንደዚህ የፈለግነውን እያዞርን የምናይበት። ይሄ ለምሳሌ እኛ የሰራነው ነው። Column ኦቹ አሉ እዚህ ጋር እንደምታዩቸው። ለምሳሌ ቅድም ነግሬያችሁ ነበር፣ column የ internal wall ኡን መጨረሻ በፈለግነው ሰዓት ማስገባት እንችላለን ብያችሁ ነበር። እዚህ ጋር ለምሳሌ ከዚህ wall እስከዚህ፣ ከዚህ column እስከዚህ column internal wall አልጨመርንም or ደግሞ draw አላደረግንም። የፈለግነው time ላይ መጨረሻ ላይ ቢሆን መሳል እንችላለን፣ ችግር የለም። እዚህ ጋር ያሉትን ነገሮች ስናያቸው 3D ላይ ማየት እንችላለን ማለት ነው። በጣም ቀለል አድርጎ በሚያምር ሁኔታ ያሳየናል ማለት ነው። ስለዚህ እዚሁ እንዳለ 3D ነው እዚህ ጋር ያለው። እዚህ ጋር zoom out ማድረግ እንችላለን፣ zoom in ማድረግ እንችላለን፣ zoom out ማድረግ እንችላለን፣ ማዞር እንችላለን። Orbit የምትለውን ነገር ነክተን ማለት ነው። Click ካደረግን በኋላ orbit ን እንደዚህ እንደፈለግን ማየት እንችላለን። እንደፈለግን ወደ ላይ ወደ ታችም ማድረግ እንችላለን ማለት ነው። Okay፣ ስለዚህ ወደ ነበርንበት ለመመለስ F2 ስጫነው ቀጥታ floor plan ኑን ያሳየኛል ማለት ነው። Okay፣ ለዛሬ wall እንደዚህ ካየን ቀጣይ tutorial ደግሞ እንዴት window እና door ሌሎችም ነገሮች step by step ጠብቀው እናያቸዋለን ማለት ነው።